በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትናንትን ያሻገርከን፣ ዛሬን የጠበቅከን፣ ነገን ደግሞ እንደምትጠብቀን የማንጠረጥርህ መልካም እረኛችንና አባታችን ሰሪያችንና መጋቢያችን ልዑል አምላክ እግዚአብሔር ሆይ በጤና ጠብቀህ በሕይወት አቆይተህ ያለፍነውን ጊዜ እንድናልፍ አግዘህና ረድተህ በዚህ የቅድስና ስፍራ እንድንቆም ደጅህን ከፍተህ የምሕረት እጆችህን ዘርግተህ የተቀበልከን አንተ ነህና ክብርና ምስጋና ላንተ ይሁን። የተወደደው አባታችን መልአከ ምሕረት አማረ አበበ የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪና የመንጋው አባት፣ እንደ መላእክት ምስጋናችሁ ምግብ ሆኖላችሁ እግዚአብሔርን 24 ሰዓት ሙሉ የምታገለግሉ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ዘማሪያን፣ እንዲሁም በዝማሬ የምታገለግሉን ዘማሪያን ወንድሞቻችን እግዚአብሔር ፈቅዶላችሁ በዕድሜያችሁ ላይ ይሄ ቀን ተጨምሮላችሁ በዚህ ቅዱስ ስፍራ የተገኛችሁ ወገኖቻችን አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናትም ጭምር በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እግዚአብሔር ይመስገን ለማለት ቅስቀሳ አያስፈልግም። ከቤት ተነስተን እዚህ መድረስ በቂው ነው። እግዚአብሔር መንገዱ ሁሉ እንቅፋትና ሞት በሆነበት ዘመን ተኝተን ለመነሳታችን ወጥተን ለመግባታችን እርግጠኛ የሆነው በእርሱ ስለሆነ እንደምን አደራችሁ? እንደምን አረፈዳችሁ? ሁሉንም ለጥቅማችን ስላደረገው ዝናመ ምሕረቱን ቀደም አድርጎ ሲሰጠን ቆይቶ አሁን ደግሞ ሳይቀዘቅዘን ሳንጨነቅ ተመችቶን ተቀምጠን እንድንሰማው ይህን ጊዜ ባርኮና ቀድሶ የሰጠን ጊዜን ሁሉ የሚያስተካክል ነገሮችን ሁሉ የሚያመቻች የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። ከዛሬ ወር ከሰኔ 12 እስከ ሐምሌ 12 ወሩን ሙሉ ተጠብቃችሁ በጤና ቆይታችሁ እንኳን ለዚህ ደረሳችሁ። ይህችን ቀን እየናፈቁ በአልጋ ቁራኛ በደዌ ዳኛ ተይዘው ያሉ፣ ከዚያ ባለፈ ደግሞ ከዛሬ ወር ለዛሬ መድረስ አረፍተ ዘመን ገጥቷቸው ወደ መቃብር የወረዱ ብዙ ናቸው። እግዚአብሔር በጤና ጠብቆን ከዚህ ስለደረስን በምስጋና ከሌሊት ጀምሮ አርፍደናል። አሁን ደግሞ ላለን ጥቂት ጊዜ እግዚአብሔር በቃሉ በኩል ለእያንዳንዳችን ጥያቄ መልስ አለው። የጎደለው ሕይወታችን ይሞላል። የተጣመመው ኑሯችን ይቀናል። እግዚአብሔር ስንሰማው ይሰማናል። መስማት ይችላል፣ መልስ መስጠትም ባህሪው ስለሆነ ከዚህ ቀጥሎ ለጥቂት ደቂቃዎች ሕፃናትንም ጭምር ይዛችሁ ተረጋግተን እንድንሰማ መልእክቴን አስተላልፋለሁ። ጥቂት ደቂቃዎች፣ ስንት ደቂቃዎች አልኳችሁ? የለም፣ ቀኑን እግዚአብሔር ባርኮታል። ብዙ ደቂቃ ነው እንጂ ስንት ደቂቃ ይሁን? 10 ነው። እስከ 5 ሰዓት እንቆይ። እናንተማ ደስ ይላችኋል። አሁን ዝናብ ጠብ ቢል እርግጠኛ ነኝ አትቀመጡ። ቀኑ ደስ ስላለ እውነት ነው ደስ ይላል። አሁን እንግዲህ ተማሪውም እረፍት ነው፣ እናንተም ስራ ይቀልላችኋል። ሁሉ ሰው እንዲህ ባለ ጊዜ እግዚአብሔር ከሰጠን እግዚአብሔርን መስማት መልካም ስለሆነ ጊዜውን ሁሉ አምላካችን እግዚአብሔር ይቆጣጠርልን። በቅዳሴው ሰዓት በዜማ የተነበበውን የመጽሐፍ ቅዱስ ክፍል መነሻ እናደርጋለን። ኢይድህን ንጉሥ በብዝሃ ሰራዊቱ፣ ንጉሥ በሰራዊቱ ብዛት አይድንም። እስኪ የሰማችሁ ይህን ቃል ትናገራላችሁ፣ ሕፃናትም ጭምር። ንጉሥ በሉ፣ አትፍሩ። ንጉሥ በሰራዊቱ ብዛት አይድንም። በዚህ ቃል ነው ባለን ጊዜ የምንማማረው። ይሄ ቃል ለምንድን ነው ለዛሬው ቀን የተመረጠው? በክቡር አባታችን መሪነት ቅዳሴው ሲከናወን ብዙ የመጽሐፍ ቅዱስ ክፍሎች ሲነበቡ ሰምተናል። በአንድ ቀን ሥርዓተ ቅዳሴ ሲከናወን ከመጽሐፍ ቅዱስ ክፍል አምስት ጊዜ ይነበባል። ስንት ጊዜ ይነበባል? አምስት ጊዜ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን አትሰብክም ለሚሉ ሰዎች በቅዳሴው ጊዜ ብቻ አምስት ጊዜ ይነበባል በሏቸው። ከብሉይ ኪዳን አንድ ይነበባል፣ እሱም የዳዊት መዝሙር ነው። ከዚህ ውጭ ምስባክ የለም። በሐዲስ ኪዳን ከ14ቱ የቅዱስ ጳውሎስ መልእክታት አንዱ ይነበባል፣ ግድ ነው። በሶስተኛ ደረጃ ደግሞ ከቅዱስ ጴጥሮስ ወይም ከቅዱስ ዮሐንስ ወይ ከያዕቆብ ወይ ከሌሎቹ መልእክታት አንዱ ይነበባል። በአራተኛ ደረጃ ከቅዱሳን ሐዋርያት መልእክት ከግብረ ሐዋርያት አንድ ይነበባል። በአምስተኛ ደረጃ ከአራቱ ወንጌላውያን አንድ ይነበባል። ሁል ጊዜ በቅዳሴ ሰዓት አምስት የመጽሐፍ ቅዱስ ክፍሎች ይነበባሉ። ከነዚህ አንዱ ዛሬ በዜማ ሲነገር በዲያቆኑ የሰማነው ንጉሥ በሰራዊቱ ብዛት አይድንም የሚል ነው። እግዚአብሔር መንፈስ ቅዱስ ምስጢር ገልጦ ማስተዋል ሰጥቶ ጥበብ አድሎ ለእኔም ለምናገረው ለእናንተም ለምትሰሙት ከሕሊናችን ጋር እንዲዋሃድ ከአእምሯችን ጋር እንዲሆን እግዚአብሔር መንፈስ ቅዱስ ምስጢሩን ይግለጥልን። ማን ያስተምረን እንደምላችሁ ሁልጊዜ ንገሩኝ። ማን ያስተምረን? እግዚአብሔር። በልማድ አይደለም እግዚአብሔር ያስተምረን የምንለው፣ በእምነት ነው። ሰው የሰውን ልብ አያውቅም። ማን ያውቃል ልባችን? እግዚአብሔር። እግዚአብሔር ሲያስተምር የደከሙ ይበረታሉ፣ የወደቁ ይነሳሉ፣ ሞትን የናፈቁ ሰዎች እንደገና ይጽናናሉ። ኑሮ የመረረባቸው ሰዎች ኑሯቸው ይጣፍጣል። እግዚአብሔርን መስማት ከሁሉ በላይ ይጣፍጣልና። ሌሊቱ አልነጋ ያላቸው ሰዎች ሌሊቱ ያጥርባቸዋል። ቀኑ አልመሽ ያላቸው ሰዎች ሰርተው አይጠግቡም። ቀናቸው የበረከት ይሆናል። እግዚአብሔርን የምትሰማ ነፍስ ትድናለች ተብሎ ስለተጻፈ ነው። እግዚአብሔር በዚህ ቃል ሁላችንም እንዲባርከን መልካም ፈቃዱ ይሆንልን። መዝሙረኛው ቅዱስ ዳዊት በመዝሙር 32 ቁጥር 16 ላይ ይህንን ቃል እንዲህ ይላል፣ ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም። ፈረስም ከንቱ ነው አያድንም፣ በኃይሉም ብዛት አያመልጥም ይላል። ነቢዩ ቅዱስ ዳዊት የእግዚአብሔርን ኃይል ለመግለጥ እግዚአብሔርን የሚገዳደሩ፣ እግዚአብሔርን በጠብ የሚታገሉ፣ የማይደርሱበትንና የማያውቁትን እግዚአብሔርን በራሳቸው የሥጋ አቅም ልክ እየለኩ እግዚአብሔር ማን ነው ለሚሉ፣ ትናንት ካለመኖር ወደ መኖር ያመጣቸውን እግዚአብሔርን፣ ዛሬ ከትናንት ወደ ዛሬ ያሻገራቸውን እግዚአብሔርን፣ ዛሬ በቆሙበት ስፍራ ላይ ሆነው ነገን ማወቅ የማይችሉ እግዚአብሔር ማን ነው ይላሉ። ሌሊቱን በብርሃን ተክቶ በስልጣን ላይ ያሉት እንዲፈርዱ፣ እንዲመሩ፣ እንዲያስተዳድሩ እግዚአብሔር ስልጣን ሰጥቶ እግዚአብሔር ማን ነው ይላሉ። ምናልባትም እንኳን ከሌሊታቸው አንዷ ደቂቃ ለነሱ ምን እንደሆነች የማያውቁ፣ ከዚህ ሰከንድ በኋላ በሕይወታቸው ባለቤት ያልሆኑ ሰዎች እግዚአብሔር ማን ነው ይላሉ። በጣም ደካማ የሆኑ፣ ለቋንቋ ይቅርታና ከእግዚአብሔር ጋር የማይመጣጠኑ ተራ የሆኑ ሰዎች ስልጣን ላይ ሲቀመጡ እግዚአብሔር ማን ነው ይላሉ። ዛሬ የምናየው ታሪክ ይህን የሚያሳየን ነው። በመጽሐፈ ነገሥት ካልዕ ወይም ሁለተኛው ምዕራፍ 18 ቁጥር 13 ጀምሮ የምናገኘው ሰው ታሪክ በደንብ ያስተምረናል። በተለይ በዚህ ዘመን ላለን ሰዎች እንድንማርበት እግዚአብሔር ይርዳን። የዛሬው ታሪክ ይህ ቃል የተነገረው ሰናክሬም ለሚባል የፋርስ ንጉሥ ነው። ማን ይባላል አልኳችሁ? ትምህርቱ እንዲገባችሁ ስሙን በደንብ ያዙ። ሰናክሬም የሚባል የፋርስ ንጉሥ ነው። ማን የሚባል? ሰናክሬም የሚባል አሕዛብ ነው። ጣዖት አምላኪ ነው። ትዕቢተኛ ነው። እግዚአብሔርን የማያውቅ ፈርዖናዊ ልብ ያለው፣ እግዚአብሔርን አላውቅም ሕዝቡንም አልለቅም እንዳለው እንደ ፈርዖን ልቡ ያበጠበት፣ በጣዖት አምልኮ የሚመካ፣ በስልጣኑ የሚንጠራራ ሰነፍና ደካማ ሰው ነው ሰናክሬም። ያዙት በደንብ ስሙ። ይህ ሰው የፋርስ ንጉሥ ሲሆን በዚህ ሰው ስልጣን ደግሞ በዛሬው ቀን አቅም የለህም፣ ደካማ ነህ፣ ከእጅ አታመልጥም የተባለ የእስራኤል ንጉሥ ሕዝቅያስ ይባላል። ማን ይባላል የእስራኤል ንጉሥ? ሕዝቅያስ። ሕዝቅያስ ደግሞ እግዚአብሔርን የሚፈራ፣ በእግዚአብሔር የሚታመን፣ በእግዚአብሔር ፈቃድ የነገሰ የተወደደ አማኝ ንጉሥ ነው። ምን አይነት ንጉሥ ነው? አማኝ ንጉሥ ነው። እግዚአብሔርን የሚደገፍ ጠንካራ እምነት ያለው ንጉሥ ነው የእስራኤል ንጉሥ ሕዝቅያስ። ታሪኩን ቁጥር 13 ላይ እንዲህ ይላል። ወአመ 14 ዘመነ ንግሥናሁ ለሕዝቅያስ ንጉሠ ይሁዳ ወይም ዓመተ መንግሥቱ ይላል። ንጉሠ ይሁዳ ዐርገ ሰናክሬም ንጉሠ ፋርስ እነሆ የእስራኤል ንጉሥ ሕዝቅያስ በነገሰ በ14ኛው ዓመት የፋርስ ንጉሥ ሰናክሬም ይሁዳን ወይም ኢየሩሳሌምን በጠላትነት ከበባት ይላል። በምን ከበባት? በጠላትነት። ኢየሩሳሌም የእግዚአብሔር ከተማ ናት፣ የሰላም ከተማ ትባላለች። ሕዝቡም ሕዝበ እግዚአብሔር ይባላል። ሕዝቅያስ የእግዚአብሔርን ሕዝብ የመራ፣ የእግዚአብሔርን ሕዝብ እንዲመራ በ25 ዓመት ዕድሜው የተመረጠ የአካዝ ልጅ ነው ሕዝቅያስ። አካዝም ንጉሥ ነው፣ እግዚአብሔር የወደው የነበረ ንጉሥ። እሱ ሲሞት ልጁ ሕዝቅያስ በ25 ዓመቱ ነገሰ። በእስራኤል ምድር 29 ዓመት ነግሷል። ይህ ሰው በእግዚአብሔር ፈቃድ ነው ወደ ስልጣን የመጣ። ንገሩኝ፣ በማን ፈቃድ ነው? በማን ፈቃድ ነው? ደስ ይላል። በእግዚአብሔር ፈቃድ። የእግዚአብሔር ፈቃድ በሕይወቱ የተከናወነለት ሰው ነው። እግዚአብሔር ወዶት በ25 ዓመት ነው ሕዝቅያስ። ሕዝቅያስ ንጉሥ ሆኖ ወደ ኢየሩሳሌም ሲገባ ከሱ በፊት የነበሩ ነገስታት ያላስወገዷቸው ሰፋፊ የሆኑ ባዕድ አምልኮዎች ነበሩ። ከነዚህ አንዱ ሙሴ በምድረ በዳ እስራኤልን ሲመራ በኃጢአታቸው ምክንያት በበረሃ ነዘር እባብ ተነስቶ ነድፏቸው ብዙዎቹ ሲሞቱ ብዙዎቹ ቁስለኛ ሆነው ነበር። ሙሴ ወደ እግዚአብሔር ጮኸና ሕዝቡ እኮ በበረሃ ቀረ፣ ለምን ከግብፅ አወጣን ከነዓን ካላስገባን መንገድ ላይ ሊያስቀረን ነው ወይ ያወጣን እያሉ እያጉረመረሙብህ ነው። እባክህ ይህን ሕዝብ በበረሃ አትግደለው፣ ነዘር እባብ ነድፎታል፣ ሁሉም አስከሬን ሆኗል አለ ሙሴ። ያን ጊዜ እግዚአብሔር ተገለጠና ለሙሴ ምን አለው? ሙሴ ለምን ትጮህብኛለህ? በኃጢአታቸው ምክንያት እባብ ነደፋቸው፣ እኔን ጥለው ለሌላ ሲያጎነብሱ ሰው ለሰራው ለማይሰማው ለማይራመደው ለከንቱ ነገር ሲገዙ ነዘር እባብ ነደፋቸው። ምን አድርግ ትለኛለህ አለው። እባክህ ጌታ ሆይ ሕዝብህን ይቅር በል አለው። እንግዲያማ የሞቱት ሙተዋል፣ ያሉት እሱን እያዩ እንዲድኑ የነደፋቸውን እባብ አስመስለህ ከብረት ስራላቸው፣ እሱን ከፍ አድርገህ ስቀል፣ እሱን እያዩ ይድናሉ አለ። እግዚአብሔር እኮ መዳኛ መንገዱ ብዙ ነው አይደል? እባብ ነደፋቸው አይደል? ከዚያ በኋላ እባብ የነደፈው መርዞ የነካው ሁሉ አንተ ከብረት እባብ አስመስለህ የሰቀልከው ነገር እሱን ሲያዩ ይድናሉ፣ እሱን ስቀልላቸው አለው። ሙሴ ያንን እባብ አስመስሎ በብረት የሰራውን ከፍ አድርጎ ሰቀለው። እባቡ የነደፈው ሁሉ እሱን እያየ ዳነ። አይገርም እንዴ? እግዚአብሔር እኮ ጥበበኛ ነው፣ ታውቃላችሁ። እስራኤል ያንን ይዞ እስከሚፈልገው ስፍራ ድረስ ተጓዘ። ያን የተሰራውን የነሐስ እባብ የነሐስ እባቡን ይዘው የተስፋው ምድር ከገቡ በኋላ ያንን በእባብ አምሳል የተሰራውን ብረት በእግዚአብሔር መሠዊያ ውስጥ አስቀምጠው እስራኤል ያመልኩት ነበር። ይሄ ነው ነፃ ያወጣን አምላካችን ይሄ ነው እያሉ በሰው እጅ የተሰራውን ብረት ያመልካሉ። ሕዝቅያስ ንጉሥ ሆኖ ሲገባ ሕዝቡ ሁሉ በማምለኪያ ውስጥ ያለውን ያንን በእባብ አምሳል የተሰራውን እየሰገደ እያመለከው አገኘ። በጣም ተናደደና ከመቅደስ አስወጥቶ ሰባብሮ ጣለው። እግዚአብሔር እንጂ አምላክ በእባብ አምሳል የተሰራው እግዚአብሔር ታምር የሰራበት ይሄ አምላክ አይደለም ብሎ አውጥቶ ሰበረው። ማንም ያላደረገውን ሕዝቅያስ በቅናት ያንን አውጥቶ ሰበረው። እግዚአብሔርም ንግስናውን ተቀበለለት ይላል። አይገርምም? ይችላል አይችልም? እግዚአብሔር ይችላል። በጣም ይገርማል። ሕዝቅያስ እንዲህ አይነት ንጉሥ ሆኖ በእስራኤል ላይ ከእግዚአብሔር ጋር እየተነጋገረ ሕዝቡን እየመራ እያስተዳደረ በነበረበት በነገሰ በ14ኛው ዓመት ሰናክሬም የሚባለው ንጉሥ መጣ። የፋርስ ንጉሥ ምን ብሎ መጣ? ይሄ ማምለኪያዎቹን ሁሉ ጣዖታቱን ሁሉ አስወጥቶ የሰባበረ ደግሞ እግዚአብሔር ነው አምላክ የሚል ይህ ትዕቢተኛ ሕዝቅያስ የሚባል ንጉሥ ማን ነው? ወደ እስራኤል ምድር እሄዳለሁ፣ ሕዝቅያስንም እጅና እግሩን አስሬ ከንግስና አውርጄ ሕዝቡን እማርካለሁ፣ ያለውን ንብረት ሁሉ የኔ አደርጋለሁ ብሎ ወደ ኢየሩሳሌም በትዕቢት ሄደ። መልእክተኞችን ላከ ይላል። ከኔ ጋር ናቸው የእግዚአብሔር ልጆች። እግዚአብሔር ከሁላችን ጋር ይሁን። መልእክተኛ ወደ ሕዝቅያስ ላከ። መልእክተኞቹ ሄዱና ከፍ ባለ ተራራ ላይ ሆነው ወደ ሕዝቅያስ ተጣሩ። ሕዝቅያስ የእግዚአብሔር ሰው ስለነበረ ይሁን ዘንድ ያለው ስለገባው መልእክተኞቹን ላከና እንዲህ አለ፣ ሂዱ ሰናክሬም የላካቸውን መልእክተኞች የሚሉትን አዳምጡ፣ ስሙና ትነግሩኛላችሁ አላቸው። መልእክተኞቹ ሄዱ። ምን ተልካቸዋል አሏቸው። ታላቁ ንጉሥ ሰናክሬም እንዲህ ይላል ብላችሁ ለንጉሳችሁ ለሕዝቅኤል ንገሩት።
በውኑ በማን ትመካለህ? እንደተቀጠቀጠ ሸምበቆ ተሰብሮ ሕይወትህን በሚያጠፋው በግብፅ ንጉሥ ነው ወይስ ደግሞ በተራራው ላይ ሆኖ በየቀኑ ከንቱ ተስፋ ለሚሰጥ በዚያ በነቢዩ በኢሳይያስ ትመካለህ? ወይስ ደግሞ ጠዋትና ማታ በምትሰግድለት ጣዖታትን አውጥተህ እንድትጥል አማልክቶችን እንድታስወግድና ብቻህን እንድትቆም ያደረገ ያ እግዚአብሔር የሚባለው ነው? ማን ነው ከእጅ የሚያድንህ ይልሃል ብለው ነገሩት። በጣም ይገርመኛል። ቃል በቃል እንደዚህ ይላል። በተለይ መጽሐፈ ነገሥት ምዕራፍ 18 ሁለተኛው ማለቴ ነው፣ ቁጥር 27 ጀምሮ እንዲህ ይላል። በቅጥር ላይ ባለው ሕዝብ ጆሮ በአይሁድ ቋንቋ እንዲህ ብለህ ተናገር። በታላቅ ድምፅ በአይሁድ ቋንቋ እንዲህ ብሎ ጮኸ። የታላቁን የአሦር ንጉሥ ቃል ስሙ። ንጉሥ እንዲህ ይላል፣ ከእጄ ያድናችሁ ዘንድ አይችልምና ሕዝቅያስ አያታላችሁ አለ ሰናክሬም። አያችሁ እንዴት ትዕቢተኛ መሰላችሁ! ከሕዝቅያስ ነው የጀመረው። ከእጄ ያድናችሁ ዘንድ አይችልምና ሕዝቅያስ አያታላችሁ። ሕዝቅያስም እግዚአብሔር በእርግጥ ያድነናል፣ ይህችም ከተማ በአሦር ንጉሥ እጅ አትሰጥም ብሎ በእግዚአብሔር እንድትታመኑ አያድርጋችሁ። ሕዝቅያስንም አትስሙ። የአሦር ንጉሥ እንዲህ ይላል፣ ከእኔ ጋር ታረቁ፣ ወደ እኔም ውጡ፣ እያንዳንዳችሁም ከወይናችሁና ከበለሳችሁ ብሉ፣ ከጉድጓዳችሁም ውሃ ጠጡ። ይህም መጥቼ ምድራችሁን ወደምትመስለው ምድር እህልና የወይን ጠጅ እንጀራና ወይን የወይራ ማር ወዳለበት ምድር እስካፈልሳችሁ ድረስ በሕይወት እንድትኖሩ እንዳትሞቱ ሕዝቅያስንም እግዚአብሔርንም አትታመኑባቸዋል። አይገርም? ከባድ ነው። በጣም የተለያዩ ቋንቋዎችን ይናገራል ከትዕቢቱ ብዛት የተነሳ። ማን ነው እግዚአብሔር አለ? ሕዝቅያስ አያታላችሁ። ሕዝቅያስ እኮ ተራ ሰው ነው አለ። በሰራዊትም በስልጣን ስፋትም እኔ በልጠዋለሁ። ሕዝቅያስ ደካማ ነው። ደግሞ ከእሱ ጋር ያለው እግዚአብሔርም እናንተን ከእጄ ለማዳን አቅም የለውም አለ። አያድርስ እኮ ነው እናንተ ሰው ከከፋ እስከ መጨረሻው ይከፋል። ምን ይላሉ ሰዎች? ለጥፋት የተዘጋጀች ከተማ ነጋሪት ቢጎሰም አትሰማም ይባላል። ለምን የተዘጋጀች? ለጥፋት። እግዚአብሔር ጥፋታችን ለሆነው በዓለም ላይ ላለው ከንቱ ነገር ስንወጣና ስንወርድ እግዚአብሔርን ከመስማት እንዳናቆም እግዚአብሔር በቸርነቱ ይርዳል። የሁላችሁ ሰው እንኳን ለስልጣኑ ለራሱ እንኳ ተላልፎ ከተሰጠ ውድቀቱን ያፋጥናል። እግዚአብሔር ካልያዘን ከባድ ነው። እግዚአብሔር ሲይዘን ነው መልካም። የእግዚአብሔር ልጆች፣ እግዚአብሔር በጥበብ ሲይዘን፣ እግዚአብሔር በክብር ሲይዘን፣ እግዚአብሔር በሞገስ ሲይዘን፣ እግዚአብሔር እንደ ልካችን ሲይዘን ጥሩ ነው። ሰናክሬም ከልክ ያለፈ ንጉሥ ሆነና እግዚአብሔርን ተገዳደረው። መጽሐፍ ምን ይላል? ከእግዚአብሔር ጋር የሚዋጉ ይደቃሉ ይላል። እስኪ ይህን ቃል በሉ። ከማን ጋር የሚዋጉ? ከእግዚአብሔር ጋር የሚዋጉ ይደቃሉ። ሙሴና ሕዝበ እስራኤል ደግሞ በኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላሉ። ማን ተዋጊ ነው? እስኪ ይህን ቃል በሉ ሁላችሁም፣ እግዚአብሔር ተዋጊ ነው በሉ። ስሙም እግዚአብሔር ነው። እግዚአብሔርን በኃይል ያሸነፈ ማንም የለም፣ ወደፊትም አይኖርም። እግዚአብሔር የሚሸነፈው በፍቅር ነው። እግዚአብሔር የሚሸነፈው ጤናማ በሆነ አእምሮ ነው። እግዚአብሔር የሚሸነፈው በትዕቢት አይደለም። ሰናክሬም በትዕቢቱ እግዚአብሔርን ተገዳደረው። የእግዚአብሔር ልጆች፣ ድሆች የነበራችሁ ገንዘብ ሲመጣ እግዚአብሔርን አትገዳደሩ። ተራ የነበራችሁ ስልጣን ወደ እናንተ ሲመጣ እግዚአብሔርን አትገዳደሩ። ብዙ ሰዎች እንደዚህ ናቸው። እግዚአብሔር የለም የሚሉ እኮ በምድራችን ላይ ተነስተዋል። እግዚአብሔር ማን ነው የሚሉ እኮ በዓለማችን ላይ ተነስተዋል። በየዘመናቱ ይነሳሉ፣ አሁንም አሉ። እግዚአብሔር በስልጣኑ አለ። እግዚአብሔር በየት አለ? በስልጣኑ። እግዚአብሔር በዙፋኑ አለ። እግዚአብሔር በየት አለ? በዙፋኑ። በዙፋኑ አለ እግዚአብሔር። ስልጣናቸው ጣዖት የሆነባቸው፣ ገንዘባቸው፣ ወገናቸው ጣዖት የሆነባቸው፣ እግዚአብሔር የለም የሚሉ፣ የእግዚአብሔርን መሠዊያ የሚያፈርሱ፣ በእግዚአብሔር ሕዝብ ላይ ከንቱ ነገር የሚናገሩ፣ ሰይፍ የሚመዙ፣ በየቀኑ የእግዚአብሔር ማደሪያ የሆነውን የእግዚአብሔር የክብሩ መገለጫ የሆነውን የሰውን ልጅ እንደ ትቢያ የሚቆጥሩ፣ እንደ እንስሳ የሚያርዱ ብዙ ሰዎች አሉ። እግዚአብሔር ግን አለ። እስኪ አንድ ጥያቄ ልጠይቃችሁ፣ የሞኝ ጥያቄ። እስቲ እግዚአብሔር አለ የምትሉ እጃችሁን አውጡ። የሞኝ ጥያቄ አደረኩባችሁ አይደል? በጣም ትንሽ ጥያቄ። እስቲ ከፍ አድርጉት። እግዚአብሔር አለ የምትሉ ነው ያልኩት። በደንብ ከፍ አድርጉት። አለ አይደል? እግዚአብሔር ታምናላችሁ አይደል? አዎ አለ። ምን ጥያቄ ያለው? አመስግኑት። እግዚአብሔር የተመሰገነ አለ። እግዚአብሔር ባይኖር ሌሊቱ ይነጋል እንዴ? ይነጋል? እግዚአብሔር ባይኖር ያ እሳት የሆነ በጋው አልፎ የክረምት ይመጣል? በማን ስልጣን ይሆን ነግሰው የሚኖሩት? በጣም ይገርመኛል። እግዚአብሔር በሚመራው ዓለም ውስጥ ይኖራሉ ነግሰው፣ ግን እግዚአብሔርን አያውቁትም። እግዚአብሔርን ባላወቁት መጠን ደግሞ ይጠፋሉ ተብሎ ተጽፏል። ሰናክሬም ከንቱ ነው። በጣም ይገርመኛል። ይሄ ሰሎሞን የሚባለው ጥበበኛ በመጽሐፈ ምሳሌ ምዕራፍ 6 ቁጥር 15 ላይ ከንቱ ሰው ይላል፣ አፉ አንደበቱ ክፉን ነገር ይናገራል ይልና ነገር ግን ሕይወቱ እንደ ጥላ በድንገት ያልፋል ይላል። በእግዚአብሔር ላይ ክፉ የሚናገሩና የሚያጉረመርሙ ሰዎች ለጊዜው ሊሆን ይችላል፣ ግን ከሰናክሬም ይማሩ። ሰናክሬም ዛተ፣ ማንም አያድናችሁም አለ። ሕዝቅያስ የእግዚአብሔር ሰው ስለሆነ ንግስናው፣ ስልጣኑ፣ ኃይሉ እግዚአብሔር መሆኑን ስለሚያውቀው መልእክተኞቹን ቀጥታ ተራራው ላይ ወዳለው ዋሻ ውስጥ ሆኖ የእግዚአብሔርን ወደ ሰው የሰውን ወደ እግዚአብሔር የሚያደርሰው ነቢይ ኢሳይያስ ነበረና መልእክተኞችን እየገሰገሳችሁ ወደ ነቢዩ ወደ ተራራው ውጡ አላቸው። ሂዱና ኢሳይያስን አግኙ። ሰናክሬም እንዲህ ብሏል፣ እግዚአብሔር ያድነን እንደሆነ፣ እግዚአብሔር ከሰናክሬም እጅ ይታደገን እንደሆነ እኛም እንጸልያለን፣ አንተም ጸልይልን አለ ሕዝቅያስ። ምን አለ? የሰናክሬም ክፋትና የሰናክሬም ትዕቢት በጸሎት ካልሆነ በስተቀር ከባድ ነው አለ። በምን ካልሆነ በስተቀር? እናንተ ለካ ጸሎት ከባድ ነው ማለት ነው። ሰናክሬም እኮ ሰራዊት አስከትሎ መሳሪያ የመሳሪያ አይነት ይዞ ነው የሚመጣው። ሕዝቅያስ ግን ምን አለ? የለም፣ እኔ በእግዚአብሔር እንጂ በመሳሪያ አልታመንም አለ። እኔ በእግዚአብሔር ከሁሉ ነገር በሚያሻግረኝ፣ ስልጣን በሰጠኝ፣ በሚመራኝ፣ በሚጠብቀኝ በእግዚአብሔር እንጂ ትምክህቴ እጄ ላይ ባለው መሳሪያና ፊቴ ላይ ባለው ሰራዊት አይደለም። ትምክህቴ እግዚአብሔር ነው አለ። ማን ነው መመኪያ ያለ? እግዚአብሔር ነው። ለዚያ እኮ ነው ቅዱስ ዳዊት ኢይትመካ ኃያል በኃይሉ፣ ኃይለኛ ሰው በኃይሉ አይመካ። ኢይትመካህ ባዕል በብዕሉ፣ ባለጸጋ በብልጽግናው አይመካ። እንግዲያ በምን ይመካ? ዘሰ ይትሜካህ በዝለይትመካህ በአእምሮ ወለብዎ እግዚአብሔር። የሚመካስ ቢኖር እግዚአብሔርን በማወቅና በመፍራት ይመካ፣ ከሁሉ በላይ ነውና። ማንን በማወቅ? አቤት፣ እግዚአብሔርን። እግዚአብሔርን በማወቅ። ይኸውላችሁ የትኛውንም ዘመን ልትኖሩ ትችላላችሁ። የትኛውም ነገድ፣ የትኛውም ቋንቋ ልትናገሩ ትችላላችሁ። የትኛውም ሀብት፣ የትኛውም ጤና ሊኖራችሁ ይችላል። ከሁሉም በላይ ግን መመኪያችን መሆን ያለበት እግዚአብሔር ነው። ምክንያቱም ብንደገፈው አይሰበርም፣ እንደ ሰው አይለወጥም፣ ዘመን አይሽረውም። ከዘመናት በፊት የነበረ፣ በማእከለ ዘመን ያለ፣ ወደፊት የሚታየው ሰማይና መሬት እንደ ብራና ሲጠቀለል እንደ ሻማ ሲቀልጥ ለዘላለም የሚኖር አንተሰ አንተ ከመ አንተ ግን አንተ ነህ የተባለ አምላካችን እግዚአብሔር ነው። ስሙ የተመሰገነ ይሁን። በዚህ አምላክ ነው መመካት። በዚህ አምላክ እንዲህ ተርበን እኮ ያበላን የኛ ጉልበት አይደለም። ከምናየውም ከማናየውም ጠላት እኮ የጠበቀን የኛ ጥበብ አይደለም። ያ አልፍም ያልነው እንደ ጨለማ የከበደን ዘመን ያለፈው እኮ በእኛ እውቀት አይደለም፣ አይደለም። የፈለግነውን ጠይቀን ያገኘንበት፣ ያገኘነው ከኛ ጋር እንዲስማማ የሆነበት እኮ ያ ያልተወን እግዚአብሔር ነው። ስሙ የተመሰገነ ይሁን። አዎ አልተወንም እግዚአብሔር። ተገዳደረ። ኢሳይያስ መልእክተኞቹ እንደመጡ በመንፈስ ቅዱስ አወቀና ከዋሻው ወጣ። እናንተ አላቸው። አቤት። ሕዝቅያስ ነው አይደል የላካችሁ አላቸው። አዎ። ሳይነግሩት እኮ ነው ኢሳይያስ። ተውት አትንገሩኝ አውቀዋለሁ አለ ኢሳይያስ። አውቀዋለሁ፣ መንፈስ ቅዱስ ገልጦልኛል። ያ ሰናክሬም ትዕቢተኛው ነው አይደል? ሕዝቅያስ ምንም እንኳን በኃጢአቱ ተሳስቶ ከእግዚአብሔር ጋር ተጣልቶ ሰናክሬም ቢላክበትም አሁን ግን ሰናክሬም በጉልበቱ ታምኖ በእግዚአብሔር ላይ አጉረምርሟል፣ አፉን ከፍቷልና እግዚአብሔር ምስክሬ ነው የከተማዋን ደጅ አይረግጥም ብሎ ኢሳይያስ ተናገረ። መልእክተኞቹ እየተምዘገዘጉ ከተራራው ወረዱና ቤተ መንግስቱን አንኳኩተው ሕዝቅያስን ቀሰቀሱት። ንጉሡ ያሉት አቤት። አትፍራ፣ ደስ አይል፣ አትፍራ። የዚያን ከንቱና ደካማ ዛቻ ሰምተህ